አምላክ ያንቆርቁረው በቀለመ ወርቁ፣ እግዜር ያንቆርቁረው፣ እኔ አንቺን ስጠብቅ እየተኙ ነቁ።
ጠዋት እንደተነሳው የመጀመሪያው ከቀኑ ላይ የሚጀምረው ስፖርት በመስራት ነው። ልጅ ሆኜ ነው ስፖርት ነው የጀመርኩት። ትንሽ ሆኜ ሰርከስ ሰራ ነበር። እያለ እያለ እያደገ እያደገ body build አደረግ ነበር፣ በደንብ እሰራ ነበር ስፖርት ላይ። ሙዚቃው ላይ በደንብ ጠለቅ ብዬ ስገባ ከሙዚቃ ጋር እንደሚጋጭ ባወቅኩ ጊዜ ነው body build ማድረግ የተውኩት። አሁን ላይ ለትንፋሽ ብቻ ሙዚቃውን በሚረዳ መልኩ high pitch ምናምን ስንሰራ አሪፍ እንዲሆን ረዥም ድምፅ ይዘህ ለመቆየት ምናምን ስፖርት አስፈላጊ ነው። ከዛም በላይ ደግሞ ለጤና አልባሌ ቦታ ላይ ጊዜን ከማሳለፍ እዚህ መጥተህ ጥሩ exercise አድርገህ ጥሩ ምግብ በልተህ ጥሩ እንቅልፍ ተኝተህ ትውላለህ።
ቁንጅናስ ምንድን ነው ሰዎች ንገሩኝ፣ እኔ እሷን በማየት ተብረከረኩኝ።
ብዙ ጊዜ እያንጎራጎርኩ ነው ስፖርት የምሰራው። የራሴ trainer አለኝ፣ አብሮ አደጌ ነው፣ አስቻለው ይባላል። ከእሱ ጋር ስንሆን ደግሞ ያው ለብቻ ከሚሆን አንድ ላይ ስትሆን በጣም motivate ትሆናለህ። ስፖርት ላይ ጥሩ አድርገን እንሰራለን ስፖርት።
አይተነውና እኔ አብረን ያደግነው መታራ እዛ ውስጥ ፈለግ የሚባል ክበብ አለ። እዛ ውስጥ እሱ ያዜም ነበር። እኛ ደግሞ ውዝዋዜና ሰርከስ ምናምን ነበር የምንሰራው። የትዝታ ሜጀሮችን ነበር የሚያዜመው። ማሙድ ነበር የሚሞክረው በደንብ።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና።
ሙያው ላይ እንደዚህ ጠለቅ ያለ ሰው ብዙ አልነበረም። አንድ ሁለት ሰዎች ብቻ ነበሩ እኛ አካባቢ ላይ። እሱንም እድሉን አግኝተህ ከእነሱ ጋር ከሰራ ነው። አጋጣሚ ነው፣ makeup class ነበረን ቅዳሜ ቀን። ከ class ወጥተን አንድ ወንደሰን የሚባል ጓደኛ አለ። የሆኑ የሚመለመሉ ልጆች አሉ፣ ሄደን እንያቸው ብሎኝ አብረን ሄደን ይድነቃቸው ይባላል በር ላይ ነበረው ስንገባ አዳራሽ በር ላይ። እሱ ጎበዝ ድምፃዊ ነው የሀገራችን። ተመዝግባችኋል እንዴ ምናምን ሲለን ዝም ብለን አዎ ተመዝግበናል። በምን ሲለኝ እኔ ዝም ብዬ በድምፃዊ አልኩት። እሱ በትወና አለ። ገባን። የተወሰነ discuss አደረግንና ከድምፃውያን እንጀምራለን ብሎ ተነሳ አንተ አለኝ። ሰው ፊት ቆሜ ዘፍኜ አላቅም። ይሄ መጀመሪያዬ ነው። በጣም ያስፈራ ነበር። አንድ ማቃት ዘፈን ነበረች፣ እሷን ዘፈንኩ። ከዛ ጥሩ feedback መጣ።
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር አልችል ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲኖር።
በጣም የምወደው ከልቤ ከአንጀቴ የምወደው ዘፈን ቴዎድሮስ ታደሰ ነው። በቃ።
ሙዚቃ በጣም ነው የምወደው። ያው በተለይ ደግሞ የቴዲ ምናምን ሲዘፍን በጣም ይመቸኛል። በጣም talent እንዳለው እኔ መጀመሪያውን ነው የማውቀው፣ ማለቴ ድምፁ አሪፍ እንደሆነ፣ ግን እንዲህ አይነት ደረጃ እንዲደርስ ምናምን ያው የቻልኩትን ሞክሬያለሁ ብዬ ነው የማስበው።
ብርሃን ፈነደቀች ገና ወጣች ጀንበር።
ሙዚቃ በደንብ ያዳምጣል። ያው ሙዚቃ ያኔ እኛ የዘመኑ ሙዚቃ ነው የምታዳምጠው እንደ ኤጅ፣ ግን እሱ ወደ ኋላ መለስ ብሎ ትልልቅ ሙዚቃዎችን ያዳምጥ ነበር።
ስምንተኛ ክፍል አካባቢ ነው ሙዚቃ የጀመርኩት። ብቻ ብዙ ነገሬ ነው ሙዚቃ።
ያልጽኑ ፍቅርሽ ጀግኖ አይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል።
ስድስተኛ አካባቢ አንድ ክለብ አለ። ሞገስ ድሬ ይባላል ባለቤቱ። በጣም ጎበዝ ድምፃዊ ነው። እሱ ጋር በ800 ብር ተቀጥሬ ወደ አዲስ አበባ ገባሁ፣ ስራ ጀመርኩ። በ800 ብር ተከራይ ኪራይ 1200 ብር ነበር፣ ደግሞ 800 ብር ሆኖ በቃ እያለ እያለ challenge የዛኔ ነው የጀመረው። አሁን ላለሁበት ፋና ደግሞ እድሉን አግኝቼ እየሰራሁ ገኝ።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ያለው ያንቺ ትዝታ።
መጀመሪያ እንደመጣው የተቀበሉኝ ሰዎች ነበሩ። ወደ ሰሜን ማዘጋጃ አካባቢ በጣም እንደ እናትም እንደ አባትም ሆነው ለተወሰነ ጊዜ አቆይተውኛል። በጣም ጥሩ ሰዎች ናቸው። አዲስ አበባን ከለመድኩ በኋላ ነው ኪራይ ተከራይቼ ወጣሁት።
በዚህ አጋጣሚ እንደውም ማመስገን ፈልጋለሁ። ጋሽ ጣፋና እቴቴን በጣም ከልቤ አመሰግናለሁ። ስለ አዲስ አበባ እንደውም የሚወራው ነገር አለ፣ ስትመጣ ሰው እንዲህ ነው ምናምን የሚባለው ነገር የለም። በጣም በጥሩ ነው የተቀበሉኝ። ጥሩ ቤተሰብ ነበሩ።
ብለው መፍትሄው መላው ብልሃቱ መላ ካንቺ ካለ መላ በይቱ።
የተገናኘ ነው ከባለቤቴ ጋር ክለብ ላይ ነው። ደብረ ዘይት እያለሁ መጀመሪያ የምሰራበት ክለብ እዛ ነው የተገናኘ ነው። አጋጣሚውን ወደ ፍቅር ቀየር ነውና አሁን ትዳር ይዘን አንድ ልጅ ወልደናል። ደስ የሚል ህይወት አለ። እዚህ ለመድረሴም ዋናው ማገር እሷ ናት፣ ከኋላ የምትደግፈኝ። የሙዚቃ ስራ እንደምታውቀው ሄድ መለስ ነው። አብዛኛውን ነገር እሷ ነበረች እየሰራች ቤቱን የምታስተዳድረው።
ተሟልቷል ውበቷ እስክትገረም ሴቷ በሴቷ።
ያው ያለውን ነገር ቶሎ የሚረዳ አይነት ሰው ነው ምናምን። በተረፈ ያው አባት ነው ለልጅ ምናምን ነው። በጣም አሪፍ አባት የሚባለው አገላለጽ እንደዛ ነው።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ።
ላምሮት ላይ ሳየው ያው ሁሉም ነገር በጊዜው እንደሚሆን ነው ያረጋገጥኩት። በደንብ ይሰራል፣ ይገባውም ነበረ። እንደውም ከዚህ በተሻለ ደረጃ እንደማየው I hope ተስፋ አደርጋለሁ።
ፋና ላምሮት አሪፍ ውድድር ነው። ጊዜውም አጭር ነው። ረጅም እንደሌላ ውድድር ረጅም አመት ምናምን አይደለም። አመት 2 አመት አይደለም። 2 ወር ከምናምን ራስን ከህዝብ ጋር ታስተዋውቃለህ። ደግሞ በየሳምንቱ በቴሌቪዥን መስኮት ስለምትመጣ በደንብ ነው ህዝብ የሚያውቅህ። ወደ ሶስት ጊዜ መጥቼ ወድቄ በአራተኛው ነው audition ያለፍኩት። የአሁኑ የኛ የመጨረሻው 3000 ተወዳዳሪ ነበር audition ላይ፣ 12 ውስጥ ገባው እንደ ፈጣሪ ፍቃድ ሆነ።
ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ፣ የኋላውንማ አየዋለሁ ባይኔ።
ጥሩ ውጤት ጠብቃለሁ፣ ግን ደግሞ ድንገት fail ቢያደርግም አልከፋም። አሪፍ motivate ላይ ነው ያለሁት። በጣም ተነቃቅቻለሁ በዚህ ውድድር።
አሪፍ ደረጃ ቢደርስ ይገባዋል ብዬ ነው የማስበው። ለምን እኔም ያኔ ምናምን እንዳየሁት አውቀዋለሁ፣ ማለት talent እንዳለው ምናምን ማለት ነው።
መልካም ምኞቱ ያው አንደኛ እንዲወጣ ነው።
እስኪ የነበር ያውቀው እስኪ ያየ ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።